የተለመደው ነገር በአንድ ቀን 24 ሰዓታት ሲኖሩ፣ ከዚህም ውስጥ 12 ሰዓታት የፀሐይ ብርሃን ሲኖሩ የቀሩት 12 ሰዓታት ደግሞ የምሽት ጊዜ ናቸው። ነገር ግን በዓለም ዙሪያ ከ70 ቀናት እና ከ6 ወር በላይ ፀሐይ የማትጠልቅባቸው ወይም ሙሉ 24 ሰዓታት ቀን የሆነበት ቦታዎች እንዳሉ ታውቃላችሁ? እኔን ስለገረመኝ ነው። እስኪ ማንኛው ይሻላል? 24 ሰዓት ሙሉ ቀን ወይስ 24 ሰዓት ሙሉ ጨለማ ወይም ሌሊት? ለኔ ሙሉ ቀን ይሻለኛል። በተለይ ይሄ ክስተት ለቱሪስቶች ወይም ለእንግዳ ሰው ትንሽ ግራ የሚያጋባ እንደሚሆን ግልጽ ነው። በዚያ የሚኖሩ የአካባቢው ነዋሪዎች እንኳን ለ70 ቀናት ያህል ጀንበር ሳትጠልቅ ስትቀር እስካሁን ማመን ያቅታቸዋል ተብሏል። የበለጠ ለማወቅ የምትፈልጉ ከሆነ መጀመሪያ ፀሐይ የማትጠልቅበትን ምክንያት እናይና ከዚያ በምድር ላይ አንዳንዶች ለ70 ቀን፣ አንዳንዶች ለ6 ወር ፀሐይ የማትጠልቅባቸው ስድስት ቦታዎችን አንድ በአንድ እናያለን። እስከ መጨረሻው ተከታተሉ። ወደ ቪዲዮ። ለምን ፀሐይ አትጠልቅም? በበጋ ወቅት ፀሐይ ከአርክቲክ ክበብ በላይ አትጠልቅም። በእርግጥ ይህን የወቅት ያልተለመደ የሚያደርገው የአርክቲክ ክበብን ወይም Arctic Circle ክስተት ነው። ልክ እንደ ኢኩዌተር የአርክቲክ ክበብ ምናባዊ መስመር ነው። በበጋው ብዙውን ጊዜ ሰኔ 21 አካባቢ ፀሐይ የማትጠልቅበት ኬክሮስ ተብሎ ይገለጻል። ከአርክቲክ ክበብ በስተሰሜን የማያቋርጥ የፀሐይ ጊዜዎች በዓመት እስከ 6 ወር ድረስ በሰሜን ዋልታ ይቆያሉ። በተቃራኒው ደግሞ ለግማሽ ዓመት ፀሐይ አትወጣም። ከአርክቲክ ክበብ በላይ በክረምት ብዙ ጊዜ በታህሳስ 21 ፀሐይ አትወጣም። ሁልጊዜ ዓመቱ ግማሽ ዓመት ቀን እና ግማሽ ዓመት ምሽት በሆነበት ቦታ መኖር እችላለሁ ብለው ያስባሉ? ይህ ክስተት የሚከሰተው ምድር ከአክሲሷ በ23 ዲግሪ አካባቢ ስታጋድል ነውም ተብሏል። ምድር በአክሲሷ ላይ በሰሜንም ሆነ በደቡብ ዋልታ ላይ በዓመት አንድ ጊዜ ፀሐይ ትወጣና አንድ ጊዜ ደግሞ ትጠልቃለች ማለት ነው። በእርግጥ እነዚህ ክስተቶች በሰሜናዊ አካባቢዎች ብቻ የተገደቡ አይደሉም። በአንታርክቲክ ክበብ አቅራቢያ ባሉ ደቡብ ክልሎችም ይከሰታሉ። ነገር ግን ቢበዛ በአንታርክቲካ ውስጥ የሚኖሩ እስከ 1000 ሰዎች ብቻ ናቸው። ስለዚህ በጣም ጥቂት ሰዎች ናቸው ማለት ነው እነዚህ ክስተቶች የሚያጋጥሟቸው። በእነዚህ አካባቢዎች የሚኖሩ ሰዎች ውሎ አድሮ ቋሚውን የፀሐይ ብርሃን፣ ጨለማን ደግሞ ለረጅም ጊዜ ይላመዳሉ ማለት ነው። አዲስ መጤዎች ወይም ጎብኚዎች ግን ሙሉ ቀኑንም ሙሉ ጨለማውንም መልመድ ይከብዳቸዋል። እናም የመተኛት ችግር ሊገጥማቸው ይችላል። በተለይም ሌሊቱን ሙሉ ፀሐይ ስትጠልቅ 24 ሰዓት ጨለማ ሲሆን አስቡት እስኪ ተመልካቾቻችን። ይህን ክስተት የሚያስተናግዱ ስድስት ሀገሮች እነማን ናቸው? አንደኛ፣ ኖርዌይ። በአርክቲክ ክልል ውስጥ የምትገኘው ኖርዌይ የእኩለ ሌሊት ፀሐይ ምድር ትባላለች። ከግንቦት እስከ ሐምሌ መጨረሻ ድረስ ፀሐይ አትጠልቅም። ይህ ማለት ለ76 ቀናት አካባቢ ፀሐይ አትጠልቅም ማለት ነው። በስቫልባርድ ኖርዌይ ፀሐይ ከሚያዝያ 10 እስከ ነሐሴ 23 ያለ ማቋረጥ ታበራለች። በዚህ ጊዜ ወደዚህ ቦታ ጉብኝተውን ማድረግና ጨለማን ሳያዩ መኖር ይችላሉ። ሁለተኛ፣ ኑናቩት ካናዳ። ኑናቩት የሚገኘው በካናዳ ሰሜናዊ ምዕራብ ግዛቶች ከአርክቲክ ክበብ በ2 ዲግሪ አካባቢ ነው። ይህ ቦታ ለ2 ወራት ያህል የፀሐይ ብርሃን ያያል። በክረምቱ ወቅት ግን ቦታው ለ30 ተከታታይ ቀናት ድቅድቅ ጨለማ ይሆናል። ሶስተኛ፣ አይስላንድ። አይስላንድ ከታላቋ ብሪታንያ በኋላ በአውሮፓ ትልቁ ደሴት ናት እና ምንም ትንኞች ወይም mosquito የሌለባት ሀገርም ትባላለች። በበጋ ወቅት በአይስላንድ ውስጥ በምሽቱ ሰማዩ የጠራ ነው። በሰኔ ወር ግን ፀሐይ በጭራሽ አትጠልቅም። የእኩለ ሌሊት ፀሐይን ሙሉ ክብሯን ለማየት በአርክቲክ ክበብ ውስጥ የሚገኘውን የአኩሪሪ እና የግሪምሴ ደሴት ከተማን መጎብኘት ይችላሉ። አራተኛ፣ ባሮ አላስካ። ከግንቦት መጨረሻ እስከ ሐምሌ መጨረሻ ድረስ እዚህ ሀገር ፀሐይ አትጠልቅም። በኋላ ላይ ከህዳር መጀመሪያ ጀምሮ ለቀጣዮቹ 30 ቀናት ጨለማ ይሆናል። ይህም ፀሐይ አትወጣም እና የዋልታ ምሽት በመባል ይታወቃል። ይህ ማለት በከባድ የክረምት ወራት ሀገሪቱ በጨለማ ውስጥ ትቀራለች ማለት ነው። በበረዶ የተሸፈኑ ተራሮች እና አስደናቂ የበረዶ ግግር ዝነኛዎቹን እነዚህን ቦታ በበጋም ሆነ በክረምት ሊጎበኙ ይችላሉ። አምስተኛ፣ ፊንላንድ፣ የሺህ ሐይቆችና ደሴቶች መሬት። አብዛኛዎቹ የፊንላንድ ክፍሎች በበጋው ወቅት ለ73 ቀናት ያህል ፀሐይን በቀጥታ ይመለከታሉ። በዚህ ጊዜ ውስጥ የፀሐይ ለ73 ቀናት አካባቢ መውጣት ትቀጥላለች። ነገር ግን በክረምት ወቅት ይህ ክልል የፀሐይ ብርሃን አይታይበትም። በተጨማሪም የዚህ አካባቢ ሰዎች በበጋው ያነሰ እንቅልፍ እንዲወስዱ ከሚያደርጉ ምክንያቶች አንዱ ነው። እናም በክረምቱ ደግሞ ብዙ ይተኛሉ ማለት ነው። ስድስተኛ፣ ስዊድን። ከግንቦት መጀመሪያ አንስቶ እስከ ኦገስት መጨረሻ ድረስ ስዊድን እኩለ ሌሊት አካባቢ ፀሐይ ስትጠልቅ እና በሀገሪቱ ውስጥ 4 AM አካባቢ ስትወጣ ትታያለች። እዚህ አካባቢ የማያቋርጥ የፀሐይ ጊዜ በዓመት እስከ 6 ወር ድረስ ሊቆይ ይችላል። ስለዚህ እዚህ ሲሆኑ አንድ ሰው የጀብደኝነት እንቅስቃሴዎችን፣ ስራዎችን መስራት፣ ለ golfing መውጣት፣ ለአሳ ማጥመድ፣ የእግር ጉዞ መንገዶችን በማሰስና ሌሎችንም ረጅም ቀናትን ማሳለፍ ይችላሉ ተብሏል።